ፋብሪዚዮ በሰበር መረጃ እንዳወጣው መሰረት እንግዲህ ዩናይትዶች ከቤንጃሚን ሴስኮ ጋር እየተነጋገሩ እንደሆነ ነው። ቼልሲ ደግሞ በዚህ በኩል የኒኮላስ ጃክሰንን ዋጋ አሳውቋል። ትንሽ የሚያስቅና ገረም የሚል ዋጋ ነው ያለው። ስለ ቤንጃሚን ሴስኮ በደንብ እናወራለን። የኒኮላስ ጃክሰንንም ዋጋውን ነግሯችኋለሁ። ለቻናል አዲስ ከሆናችሁ ብቻ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ቀደም ብዬ በሰራሁላችሁ ቪዲዮ እንግዲህ ዩናይትድ ያሉት አማራጮች ሶስት አጥቂዎች ብቻ ናቸው። ዋትኪንስ፣ ጃክሰን እና ሴስኮ ብያችሁ ነበር። የጃክሰን እና የሴስኮ ነገር በደንብ እየተወራበት ነበር። የዋትኪንስ ነገር ትንሽ ቀዝቀዝ ያለ ነው። ብዙም ፍላጎት ያለው አይመስለኝም በእሱ ላይ እድሜውም አንጻር ሁለቱ 24 እና 22 ዓመት ስለሆኑ የሆነ ተስፋ አላቸው በሚል ነው። እንግዲህ ቼልሲ ደግሞ አሁን ላይ በጣም በሚያስቅ ሁኔታ የጃክሰንን ዋጋ አወጥቷል። 80 ሚሊዮን እና ከ100 መካከል ያለው ዋጋን የለጠፉበት። ለጃክሰን 80 ሚሊዮን የትኛውም የሚገዛው አይመስለኝም። እነ ቪክተር ዮኬሬሽ እንኳን 80 እንኳን አልተባሉም። የተገመቱት 60 ምናምን ነው። ከዛ በኋላ ነው add የተጨመረባቸው እንዲህ። አሁን ኒኮላስ ጃክሰን 80 የሚያወጣ ነው። እውነት ቼልሲ ይህንን ዋጋ አስበውበት ነው የለጠፈው ወይስ ተጫዋቹን ላለመሸጥ ነው የሚመስለው? እና ዩናይትድ በ80 ዋጋ ይህንን ተጫዋች እንደማይገዙት በጣም ግልጽ ነው። ሲጀመርም ፍላጎታቸው ቤንጃሚን ሴስኮ ላይ እንደሆነ በጣም ግልጽ ነው እና አሁን ላይ ውስጥ እየሰሩት እንደሆነ ነው እንግዲህ ፋብሪዚዮ የተናገረው። ስለዚህ ቤንጃሚን ሴስኮ የማግኘት እድላችን ሰፋ ያለ ይመስላል እና አሞሪም በተጨማሪ ሌሎች ተጫዋቾች እንደሚፈልጉ አሳውቀዋል። ያ ነገር በጣም አሪፍ ነው። በጣም midfield ኡ በጣም ስስ ነው ማለት እንችላለን። የባለፈው ጨዋታ ትንሽ ብዙዎችን እያስቆጣና እያነጋገረ ያለ ነገር ነው። አሁንም ቢሆን የ midfield ነገር መፈታት አለበት እያሉበት ነው። ግን የመጀመሪያ ስራቸው አጥቂ ነው ብያችሁ ነበር ባለፈውም። አሁን ላይ ከቤንጃሚን ሴስኮ ጋር እየተነጋገሩ እንደሆነና አርቢ ሌፕዚጎች የልጁን ዋጋ እንግዲህ ለጥፎበታል። 70 ነው፣ 70 ሚሊዮን የተባለው። አሁን ላይ 70 ሚሊዮን ለ22 ዓመት ተጫዋች ነው። ለዛውም ተስፋ አለው ከሚባል ከዛ ወደ በጣም አሪፍ ይሆናሉ ከሚባሉ አጥቂዎች መሃል እንግዲህ ቤንጃሚን ሴስኮ አንደኛው ነው። ወደፊት ከሚለወጡ ተብለው እና ጃክሰን 80 ሚሊዮን ተባለ፣ ቤንጃሚን ሴስኮ 70 ተባለ እና ትንሽ የገበያ ዋጋ ያስቃል። ለጃክሰን ይህን ያህል ዋጋ መለጠፋቸው ቼልሲ አላቅም። ልጁን ላለመሸጥ ፈልገው ነው ወይስ የተሻለ ነገር አይተውበታል? እኛ ያላየነው ነገር ቼልሲ ያየበት ነገር ምንድን ነው የሚለው ነገር አልገባኝም። ቼልሲ በ70 ማን ነው በ40 በ50 መሰለኝ የገዛው እና አስወድዶ መሸጡ ራሱ አልገባኝም። 80 ሚሊዮን በጣም ትልቅ በጣም ትልቅ አጥቂ ራሱ የምትገዙበት ዋጋ ነው እና ከባድ ነው። 80 ሚሊዮን እንዴት እንዳሰቡት ብቻ ማንም የሚገዛቸው አይመስለኝም። ጥያቄ ራሱ የሚቀርብላቸው አይመስለኝም በ80 ሚሊዮን። እና ዩናይትድን አሪፍ አማራጭ የሰጡት ይመስለኛል። እኛ የምንፈልገው ቤንጃሚን ሴስኮ ነው። በዩናይትድ ማሊያ ማየት የምንፈልገው እሱን አጥቂ ነበረ። ስለዚህ ዩናይትድ 80 ሚሊዮን እንደማያወጣ ግልጽ ነው። ቤንጃሚን ሴስኮን በውስጥ እያናገረው የሚሉ ነገሮች አሉ። ስለዚህ በሚቀጥሉ ቀናት የቤንጃሚን ሴስኮን ነገር በደንብ ይፋዊ ጥያቄ እንደሚያቀርቡና ሁሉ ነገሩ እንደሚያልቅ በጣም ግልጽ ይመስለኛል። የሻምፒዮንስ ሊጉ ነገር አልቆልናል። በጣም የሚያስፈራው ነገር እሱ ነበር። ሻምፒዮንስ ሊግ አለመግባታችን፣ ምንም አይነት የአውሮፓ መድረክ አለመጫወታችን ዩናይትድ ትልቅ ችግር ይሆንበታል ተብሎ የጠበቀው ነገር እሱ ነበረ። ግን ደግሞ ሳያስበው ሁሉ ነገር እየሰመረለት ነው። በፕሪሚየር ሊጉ ሁለት ትላልቅ የሚባሉ ተጫዋቾችን ቀለል አድርጎ አስፈረም። የብሬን ምቤሞን ቀለል እንኳን ባንለው ረጅም time ቢፈጅም ያው የገንዘቡ ጉዳይ ነው እንጂ ከተጫዋቹ ጋር ያለው personal ነገር አይደለም። ስለዚህ personal ነገር ላይ በደንብ እየሰራንበት ነው ብዬ አስባለሁ። ምንም ችግር የለባቸውም። የሻምፒዮንስ ሊግ የአውሮፓ መድረክ ቤንጃሚን ሴስኮም ሌላኛው ምንም የሻምፒዮንስ ሊግ የአውሮፓ መድረክ ችግር የሌለበት ተጫዋች ነው እና በውስጥ እየሰሩት ከሆነ በጣም አሪፍ ነው የሚሆነው። በዚህ ሳምንት ይህንን አጥቂ እንደምንጨርሰው ተስፋ አረጋለሁ። በዚህ በኩል የእነ ሳንቾ ጉዳይ ማለቁ የማይቀር ነገር ነው። ጋርናቾም ቪላ፣ ቼልሲ፣ ቶተንሃም በደንብ እያጠኑበት ነው እየተባለ ነው። አሪፍ ይመስለኛል እና የዚህን ዝውውር በዚህኛው ሳምንት እንጨርሳለን ብዬ አስባለሁ። ባለፈው ነግሬያችሁ ነበር። የብሬን ምቤሞ ካለቀ በኋላ በሚቀጥለው ሳምንት ዩናይትዶች አጥቂ ላይ ነው የሚሰሩት ተብሎ ተዘግቧል እና focus የሚያደርጉት አጥቂ ላይ ነው። ከፍተኛ ወጪ ማውጣታቸው በአጥቂ የማይቀር ነገር ነው ብያችሁ ነበር። Almost ለዩናይትድ ይህ ከፍተኛ ወጪ ይመስለኛል ከብሬን ምቤሞ እና ከማቲያስ ኩኛም የበለጠ ከፍ ያለ ዋጋ ነው እና ይህንን ዝውውር በአንድ ክፍያ ይጨርሷል ወይስ ደግሞ እንደ ሁለቱ ዝውውሮች ከፋፍሎ ይከፍለዋል የሚለው ነገር ተጠባቂ ነው የሚሆነው እና የቤንጃሚን ሴስኮ ነገር አሁን ላይ በደንብ ጠንከር እያለ ይመስላልና ወደ ዩናይትድ የሚለው ነገር እንደፈለግነው እንዳሰብነው እየሆነ ነው። ስለዚህ በመጨረሻም ዩናይትድ አሪፍ አጥቂ የሚያገኝ ይመስለኛል። በጣም አስፈላጊ ነገር ነው። ትክክለኛ ነገራችንን እየቀረፍን ነው። አጥቂ በጣም ወሳኝ ነው። ጎሎች የሚያገባልን ቢያንስ በፕሪሚየር ሊጉ 10 ጎል የሚያገባልን አጥቂ የለም። ሁለቱም ዜርክዜም ሆኖ ራስመስ ከአምስት የዘለለ እንኳን ጎል የላቸውም። ሶስት አራት ምናምን ያላቸው እና አጥቂ አይመስሉም። የተከላካይ መስመር ተጫዋች ነው የሚመስሉት እና ያላቸው ቁጥር በጣም አሳፋሪ ነው። እንደ አጥቂ ደግሞ ቢያንስ የሆነ ጎሎችን እያገባ ብትሸነፍም እያገባ መሸነፍ እኮ አንድ ነገር ነው እና ከጃክሰን ያነሰ ቁጥር ነው ያላችሁ። ጃክሰን በጣም በፕሪሚየር ሊጉ የሚሰደበው ተጫዋች ነው።
ከአጥቂዎች መሀል በጣም የሚሰደቡ ነው። በቃ ከራስመስ ቀጥሎ ማለት እንችላለን። ራስመስም እንደውም እድል ስለማያገኝ እድል ቢያገኝ ይሻላል። እንደውም ከጃክሰን እድል እያገኘ እያባከነ ስለሆነ ነው የሚሰደበው እና ሁለቱም በ9 ቁጥር ቦታ ላይ የተሻሉ አይደለም። ዚርክዚም 9 ቁጥር ቦታ ላይ የተሻለ አይደለም። እንደ 10 ቁጥር እንደ false nine በጣም አሪፍ ነው፣ እሱን አልክዳችሁም። ግን እንደ 9 ቁጥር አሪፍ አይደለም። ስለዚህ አሁን ትክክለኛ 9 ቁጥር፣ ትክክለኛ ጎል የሚያስቆጥር፣ በሁሉም መንገድ ጎል ሊያስቆጥር የሚችል አጥቂ ይመስለኛል። የአየር ኳስ ማሸነፍ ይችላል። የርቀት ኳሶቹን በጣም አይተናቸዋል። የርቀት ኳሶቹን የቤንጃሚን ሴስኮን ጎሎች ብትመለከቱ በጣም ያስገርማቸዋል እና finishing ኡም አሪፍ ናቸው። ስለዚህ ከብራያን ምቤሞ እና ከማቲያስ ኩኛ ሌላ ጽድት ያለ አጥቂ፣ ገና ወጣት የ22 ዓመት ታዳጊ ዩናይትድ ለማስፈረም ተቃርቧል ማለት እንችላለን እና በዚህኛው ሳምንት ይህ ዝውውር የሚጠናቀቅ ይመስላል። እንዳሰቡት ወደ አሜሪካ ሲሄዱ ይዟቸው ለመሄድ አስበዋል መሰለኝ። የአጥቂው ነገር በጣም ወሳኝ ነው። Midfield ላይ ደግሞ more ይሰራሉ ብለን ተስፋ እናደርጋለን። እስቲ አዳዲስ ነገሮች ከወጡ ደግሞ ይዤላችሁ እመጣለሁ። የጃክሰን ዋጋ እስቲ comment ላይ ያሳውቁኝ። 80 ለጃክሰን እንደው ተገቢ ነው? እንደው ሰው ታቶ ነው 80? እነ ማቲያስ ኩኛ እነ ብራያን ምቤሞን ራሱ በ80 አልገዛንም። በፕሪሚየር ሊጉ top 5 ውስጥ ከፍተኛ rate የተሰጣቸው ተጫዋቾች እንኳን እንደዚያ አልተገዙም እና ትንሽ አሳቀኝ ነገር ስለሆነ ነው። እስቲ ያላችሁን ስሜት comment ላይ ያሳውቁኝ። አዲስ ነገር ካለ በጣም ፈጥኜ ለመምጣት ሞክራለሁ። እናንተ ደግሞ notification ኗን on አድርጓት። በለቀኩ ቁጥር ወዲያው ይደርሳችኋል እና subscribe ካላረጋችሁ ደግሞ subscribe አድርጉ። ይህንን ቪዲዮ ብዙ ሰዎች ጋር እንዲደርስ like አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ። ቻው።